በግብርናው ኢንቨስትመንት የተሻሉ ተግባራት በሚከወንበት የደቡብ ክልል በዘርፉ የሀገር ውስጥና የውጭ ባለሀብቶችን አሳታፊ በማድረግ ከሀገር አልፎ ለውጭ ገበያ የሚቀርቡ የግብርና ምርቶችን ማምረት እየተቻለ ነው። በክልሉም በዚህ ዘርፍ የተሻሉ እንቅስቃሴዎች ከሚታይባቸው ቦታዎች ውስጥ የጋሞ ዞን ተጠቃሽ ነው። በዞኑ በግብርና ኢንቨስትመንት ከተሰማሩት ውስጥ በአትክልትና ፍራፍሬ ምርት ላይ የተሰማራው የጋሮ ግብርና ልማት አንደኛው ነው።
አትክልት ስራ ከተሰማራን ቆይተናል። ያው almost 5-6 ዓመት ሆኖናል። ቲማቲም ገሊላ የሚባል variety ነው፣ የእስራኤል ነው። Original seed ነው የምንጠቀመው። ያው ሙዙም እንደዛው ነው። ግሬኔን ይባላል። አዲስ variety ነው። ፓፓዮም እንደዚሁ የውጭ variety ዎች ናቸው።
በዞኑ በ63 ሄክታር ላይ የተለያዩ የግብርና ምርቶችን የሚያዘጋጀውና ለ55 ቋሚ እንዲሁም ለ120 ሰዎች ጊዜያዊ የስራ ዕድል የፈጠረው የጋሮ ግብርና ልማት ምርቶቹን ለማዕከላዊ ገበያ እያቀረበ ይገኛል። በዚህም እንደ ሌሎች በአምራች ኢንዱስትሪው ላይ የሚታዩ ችግሮች በዚህ የግብርና ኢንቨስትመንት ላይም የሚስተዋሉ ችግሮች ናቸው።
ገበያን አትወስንም። ገበያን የሚወስንልህ ሌላው አካል ነው። ከዛ ውጪ even ተቀጣሪ ነህ ማለት ይቻላል። እነሱ በቆረጡልህ ዋጋ ነው ሽያጭን የሚሸጠው። እንደፈለጉት ያደርጉብሃል። ከዚህ ከአምራቹ ወደ ተጠቃሚው የሚደርስበት ምቹ ground እኛ ሀገር ላይ ቢፈጠር ሁሉም ማህበረሰብ ከልማቱ ተጠቃሚ ይሆናል።
ያሉ ችግሮችን በመቋቋም በዞኑ በዚህ ዘርፍ በርካታ ባለሀብቶችን በመሳብ አካባቢው በሚታወቅበት በአትክልትና ፍራፍሬ ምርት ላይ ተሳታፊ እንዲሆኑ ተደርጓል ያሉት የጋሞ ዞን ኢንቨስትመንት ጽሕፈት ቤት ኃላፊ አቶ አዲሱ ሰጠኝ፣ በዚህም የአካባቢውን ማህበረሰብ ተጠቃሚ ለማድረግና አዳዲስ ቴክኖሎጂዎችን ለመጠቀም ተችሏል ብለዋል።
እንደ ጋሮ ግብርና ልማት መሰል ፕሮጀክቶች ለአርሶ አደሩ አስተማሪ የሆኑ ዘመናዊ ቴክኖሎጂዎችን በመጠቀም እነዚህ ቴክኖሎጂዎች ወደ አርሶ አደሩ ሊሰፉ በሚችሉበት አግባብ የሚሰሩ ፕሮጀክቶች እየተፈጠሩ ነው ያሉት። ይሄ ለአካባቢው ማህበረሰብም እንደ ሀገርም ከምርት መጠን መጨመር ጋር ተያይዞት ሰፊ ጥቅምም ያለው ነው። በሌላ መልኩ የ drip irrigation ወይም የጠብታ መስኖ የሚባለው ጥቅሙ ከምርት መጨመር ባሻገር የውሃ መጠንን በአግባቡ ያለን የውሃ ሀብታችንን በአግባቡ ያለ ብክነት መጠቀም የሚያስችለን የተሻለ ቴክኖሎጂ ስለሆነ እንደዚህ አይነቶቹ በእያንዳንዱ ባለሀብት ማሳ ላይ እየተተገበረ ሲሄድ አርሶ አደሩም ባለው የማሳ ጥበትን ቢኖረው በዛች ላይ ይሄን ተግብሮ የተሻለ ውጤት ሊያመጣ የሚችልበትን የአሰራር ስርዓት ባለሀብቶቹም እንዲሰሩ እንዲያበቁ እኛም ወቅታዊ የሆነ የክትትልና ድጋፍ ስራ እየሰራን በምናገኘው አጋጣሚ ደግሞ promotion ስራ እንሰራላቸዋለን እና በምታዩት ልክ productive የሆኑ ማሳዎች አሉ።
የዞኑን የኢንቨስትመንት እንቅስቃሴ በተሻለ መልኩ ለማንቀሳቀስ ባሳለፍነው ዓመት መሬት ወስደው ባላለሙ ላይ እርምጃ ተወስዷል ያሉት ኃላፊው፣ ወደ ዞኑ ለሚመጡ ባለሀብቶችም አካባቢው የተመቸ መሆኑን ተናግረዋል።
ወደ 11 ፕሮጀክቶችን ወደ 2700 ሄክታር ሰርዘን ወደ መሬት ባንክ መልሰናል። በግብርናው ክፍለ ኢኮኖሚ እንግዲህ በዚህ መሬት ላይ ሌላ አቅም ያለው ቴክኖሎጂ ተጠቅሞ ለአካባቢው ማህበረሰብና አርሶ አደር ሊጠቅም የሚችሉ ባለሀብቶች ወደ ዞናችን ቢመጡ ለማስተናገድ ዝግጁ የሆነ ለም የሆነ መሬት አለን። ለዚህም ሊለማ የሚችል ሊያለማ የሚችል የውሃ ሀብትም ጭምር ያለበት ዞን እንደመሆኑ መጠን ባለሀብቶችን በከፍተኛ ሁኔታ እየተጠቀምን ነው። ለዚህም ደግሞ ትልቁ ማሳያው አካባቢው ሰላም መሆኑ፣ ምንም አይነት የጸጥታ ችግር አለመኖሩ ዞኑን በሀገር አቀፍ ደረጃ ተመራጭ ነው የሚያደርገው።
ጊዜው በክልሉ ባሉ የኢንቨስትመንት እንቅስቃሴዎች ላይ ከፍተኛ ጉዳት አስከትሏል ያሉት የክልሉ ኢንቨስትመንት ኮሚሽን ኮሚሽነር አስራት አሰፋ፣ የግብርና ኢንቨስትመንትም የዚህ ገፈት ቀማሽ መሆኑን ተናግረው ዘርፉን ለማሳደግም በርካታ ተግባራት እየተከናወኑ መሆናቸውን ተናግረዋል። የኮሮና ቫይረስን መክቶ ዘርፉን ለማሻገርም ስራዎች እየተሰሩ መሆናቸውንም ተናግረዋል።
ከዚህ ሊያሻግረን የሚችል እቅድ ማቀድ፣ ሊያሻግረን የሚችል ስራ መስራት ያስፈልጋል። ኮሮና በጣም ጉልበታም ስለሆነ ተንበርክኮ ስራ ለመስራት መጨረሻችን የሚሆነው ውድቀት ስለሚሆን ይህንን እንዴት ነው ልንቀንስ የምንችለው፣ እንዴት አድርገን ነው ልናስተካከል የምንችለው የሚለውን እየሰራን ያለ ነው።